ስለ ዲቪ 2026 አሞላልና አጠቃላይ መመሪያዎች ብዙ ቪዲዮዎችን ስንሰራ ቆይተናል። በዚህም ቪዲዮ ላይ የተለያዩ ሀሳቦችና ጥያቄዎች በ comment ና በቴሌግራም ገጻችን ከተመልካች ሲነሳና ስንጠየቅ ነበር። በተለይም ደግሞ ስልካችንን ተጠቅመን የዲቪ ፎቶግራፍ እንዴት እንደምናዘጋጅ ብታሳየን የሚሉ ጥያቄዎች በጣም ብዙ ነበሩ። እኛም ይህንን ከግምት ውስጥ በማስገባት አብዛኛው የዲቪ አመልካች የእጅ ስልኩን ስለሚጠቀም በእጅ ስልኩ ራሱ ፎቶግራፍ በመነሳት እንዴት ለዲቪ application የሚሆን ትክክለኛ ፎቶ እንደሚያዘጋጅና እንደሚያቀርብ በዚህ ቪዲዮ ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ። ከመጀመሪያውም ያዘጋጀነው ፎቶግራፍ size እና አጠቃላይ ያለው ሁኔታ ትንሹን requirement እስካላሟላ ድረስ ዲቪውን የማሸነፍ እድላችን እንዲሁም ደግሞ እጣ ውስጥ የመግባታችን እድል በጣም ጠባብና አነስተኛ ነው። ስለዚህ ይህንን እስካወቅን ድረስ 600 በ600 pixel size የሆነ ፎቶግራፍ እና አጠቃላይ size ኡ ከ240 ኪሎባይት ያልበለጠ ፎቶግራፍ ማዘጋጀት ይጠበቅብናል። So እንግዲህ እሱን ለማዘጋጀት በዋነኝነት በስልካችን የምንጠቀመው አንድ application አለ። እሱም application እዚህ ጋር እንደምታዩት በቀላሉ ማግኘት ትችላላችሁ። Passport Photo Maker ይባላል። እዚህ ጋር እንደምታዩት ይሄ ፊት ለፊት የሚታየው ማለት ነው። ስለዚህ ይህንን የስልክ application በመጠቀም ፎቶአችሁን በማስገባት directly ያለምንም ማስቸገር አጠቃላይ ያለውን ሁኔታ አስተካክላችሁ በቀጥታ ወደ ዲቪ application ኑ ማስገባት ትችላላችሁ ማለት ነው። ይህንን እንመለከታለን። ይህንን የስልክ application ቴሌግራም ቻናሌ ጋር ታገኙታላችሁ። ይሄው በዚህ ቻናል ታገኙታላችሁ ማለት ነው። አስቀምጠዋለሁ። እንዲሁም ደግሞ link ኡን ከዚህ comment መጀመሪያ ላይ አስቀምጥላችኋለሁ፣ ማግኘት ትችላላችሁ። So እንከፍተዋለን። በቀጥታ ስንከፍተው face ኡ ይህንን ይመስላል። አሁን get start ትሉታላችሁ። እዚህ ጋር እንደምትመለከቱት new photo፣ my photo፣ photographer guide ምናምን ይላል። New photo ትሉታላችሁ። ከዚህ በመቀጠል እንደምታዩት በጣም ብዙ የሚባሉ ሀገራት ፓስፖርት size እና አጠቃላይ ቪዛ size sample ኦች ተቀምጠዋል። Add your own size ትሉታላችሁ ከታች። Then እዚህ ጋር እንደምታዩት ይሄው width ኡ 600 ትሉታላችሁ። ምክንያቱም 600 በ600 pixel size ስለሆነ። Head የሚለውን almost ወደ 66 አካባቢ or 67 ማድረግ ትችላላችሁ። ምንም ችግር የለውም። እዚህ ጋር ከታች እንደምታዩት file name ነው። File name ኡን የፈለጋችሁትን ማለት ትችላላችሁ። DV 2026 ልለው እችላለሁ እኔ፣ ምንም ችግር የለውም። Then right ታደርጉታላችሁ፣ done ትሉታላችሁ። አሁን እንግዲህ እንደምታዩት ይኸው 600 በ600 pixel የሆነ sample አዘጋጅቶልኛል ማለት ነው። ከዚህ በኋላ እዚህ ጋር ነው ማለት ነው የኛ ፎቶ ሊቀመጥ የሚችለው። Then አሁን ይህን ከጨረስን በኋላ to start take a photo or choose from the gallery ይለኛል። ከጋላሪ ምረጥልኝ ይለዋለሁ። ፎቶ አላላችሁት ቦታ ላይ ትገባላችሁ። So ለምሳሌ እኔ ይሄኛውን ፎቶግራፍ ተጠቀምኩትኝ፣ ምንም ችግር የለውም። እናንተ የፈለጋችሁትን ልታስገቡለት ትችላላችሁ። Then start editing እለዋለሁ። አሁን ራሱ በፈለገው style ወይም ደግሞ ባስቀመጥንለት sample መሰረት correct ያደርገዋል ፎቶግራፉን። ወደፊት፣ ወደኋላ ወይም ደግሞ ወደ ጎን የዞረ ነገር ካለውም ያስተካክለዋል። Then አሁን next እንለዋለን። አሁን ይኸው እንደምታዩት ፎቶግራፉን በዚህ ልክ ነው ማስቀምጥልህ እያለኝ ነው። ምናልባት ስህተት አለ ብዬ ካሰብኩኝ የተወሰነ ጎተት አደርገዋለሁ እንደዚህ በአንድ እጄ ሙሉ ለሙሉ። እንደምታዩት ይኸው በአፍንጫው መካከል ትክክለኛ የሆነ line ኑ ማረፍ አለበት። Head ኡ እና ከታች በኩል ያለው ምርጥ ነው። አሁን ይችኛዋን እንግዲህ crop እላታለሁ። Wow! አሁን ይሄ ፎቶግራፍ በጣም አሪፍ ነው፣ በጣም አሪፍ ነው። ወይም ደግሞ በ size በኩል ምንም አይነት ችግር የለበትም። Okay ነው። 100% ለዲቪ application መሆን ይችላል። ግን የቀረው አንድ ነገር አለ። እሱም እንግዲህ background ኡ ነው። Background ኡ ስትመለከቱት ይህ ፎቶ ነጭ አይደለም። ስለዚህ የተወሰነ ማስተካከል ወይም correction ይፈልጋል። ስለዚህ እናንተ ያለውን ሁኔታ እያያችሁ ማስተካከል ትችላላችሁ። እዚች ጋር ሳብ ሳብ እያደረጋችሁ በጣምም እንዳይበላሽ ፎቶግራፉ በጣም blur እንዳይሆንብን እያየን እዚህ ጋር እናስተካክላለን ማለት ነው። ወይም ደግሞ ሌላ external የሆነ ሶፍትዌር መጠቀም እንችላለን። አሁን እዚህ ጋር አሪፍ የሆነ white background ነው ያለው። Almost ጥሩ ነው በሚባል ደረጃ ነው። ፊቱ ላይ በጣም መብራት የለበትም። Almost አሁን የተሻለ ነው። ከመጀመሪያው ፎቶግራፋችሁን ነጭ ከሆነ background ላይ ብትነሱት አሪፍ ነው። ምክንያቱም እዚህ ጋር የተወሰነ አንዳንድ ነገሮችን ሊያበላሽባችሁ ስለሚችል። አሁን ይህንን ከጨረስን በኋላ next እንለዋለን። So እንግዲህ የመጨረሻው ምንድነው? Save ነው የምንለው። So እንግዲህ አሁን ጨርሰናል። Save እንለዋለን ማለት ነው። Then ፎቶግራፋችንን ይህንን መጠቀም እንችላለን ማለት ነው። ይኸው save ሆኗል። ጋላሪያችን ላይ እንገባና ፎቶግራፋችንን check እናደርጋለን ማለት ነው። ይህንን ይመስላል ማለት ነው። ይኸው የተዘጋጀው ፎቶ ይሄ ነው። Already እንደምትመለከቱት በዚህ ፎቶግራፍ apply ማድረግ እንችላለን ማለት ነው። ውድ የቻናል ቤተሰቦች፣ ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻው።